ቅዱሳን ሰላም እላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? በጌታ ስም ሰላም እላችኋለሁ። የእግዚአብሔር ጸጋ፣ የእግዚአብሔር ሰላም በነገር ሁሉ ከእናንተ ጋር ይሁን። ዛሬ ጥቂት የእግዚአብሔርን ሀሳብ ላካፍላችሁ አስቤያለሁኝ እና እንግዲህ ከዚህም በኋላ የማካፍላችሁ የእግዚአብሔር ሀሳብ እንዲደርሳችሁ share ብታደርጉ፣ እንደገና ደግሞ account ኡን subscribe ብታደርጉ ልክ እኔ live በምገባበት ጊዜ በቀጥታ እናንተ notify ያደርጋችኋል፣ አያመልጣችሁም። Live መከታተል ትችላላችሁ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ላካፍላችሁ ያሰብኩት ሀሳብ በዚሁ በርዕሱ ላይ ለመጥቀስ እንደሞከርኩት እግዚአብሔር እየተናገረ ሳለ፣ ጌታ እየተናገረ ሳለ እንትን አናድርግ ማለት እንዳልተናገረን አንሁን። እግዚአብሔር ሁል ጊዜ ይናገራል። እግዚአብሔር እኮ ጻድቅ ነው፣ እንዴት አይናገርም? እግዚአብሔር እንድንሰማው የሚፈልግ አምላክ ከሆነ ሳይናገር ስሙኝ ይላል እንደ ጌታ? አይልም። ስለዚህ እግዚአብሔር ይናገራል እና ስለዚህ ጌታ ከሚናገረው ጋር እየተላለፍን ደግሞ እሱ ሲናገር ጊዜ ሳንሰጠው ቀርተን እሱ እንዳልተናገረ መሆን አይገባንም። በተለይ ደግሞ ያው ቅዱሳን ያው የኛ ነገር ከእግዚአብሔር ጋር የተያያዘ ነው ማለት ነው። መውጣት መግባታችን ከእግዚአብሔር ሀሳብ ከምሪቱ ጋር የተያያዘ ስለሆነ እኛ እሱን ሳንሰማ ቀርተን ከዛም የተነሳ በመንገዱ ሳንሄድ እንቀርና የሚያጋጥሙን እክሎች በጣም ብዙ እክሎች አሉ ማለት ነው። እና የዛን ጊዜ በእግዚአብሔር ማሳበብ አንችልም ማለት ነው። እና እሱን ሳንሰማው፣ እየተናገረ ሳንሰማው፣ የሚናገረውን ሳንሰማ፣ እሱን ለመስማት ደግሞ ራሳችንን ሳናዘጋጅ ግን በራሳችን ጊዜ የሆነ ችግር ሲያጋጥመን ልክ ጌታ እንዳልተናገረን አይነት ነገር የምናስብ ከሆነ እሱ ጥሩ አይደለም። እግዚአብሔር ሁል ጊዜ ይናገራል። ጊዜ እንስጠው። እግዚአብሔር እኮ ለሕይወት የሚሆነንን ነገር እኮ ተናግሯል። በዋናነት ለሕይወት የሚሆነንን ነገር አይደል የምንፈልገው? ለሕይወት የሚሆነንን ነገር እኮ ጋራ ከተገናኘን፣ ከዛ ነገር ጋር እንደሚገባ ከተገናኘን እኮ መጽሐፍ ቅዱስ እንደሚነግረን ሌላው በሙሉ ይከተላል ነው የሚለው። ተመልከቱ፣ ልብ አድርጉ ቅዱሳን። የእግዚአብሔርን መንግስትና ጽድቁን ሰው በፈለገ ጊዜ የእውነት ከፈለገ አንደኛ ያገኘዋል፣ በዛ በእግዚአብሔር መንግስትና ጽድቅ ውስጥ ይኖራል። ከዛም በኋላ እንዲሁም እንደዚህ አይነቱ ሰው እንደውም ሌላ ነገር አያስጨንቀውም። ለምንድን ነው የማያስጨንቀው ብለን ስንል already የእግዚአብሔርን መንግስትና ጽድቁን በመፈለጉ ምክንያት አንደኛ እግዚአብሔር ይሰጠዋል፣ በእውነት እስከሆነ ድረስ በዛ ውስጥ ያስገባዋል፣ በዛ ውስጥ ያመላልሰዋል። በዛ ውስጥ ግለሰቡ መመላለስ ከጀመረ በኋላ ደግሞ ለሌላ ነገር እንዳያስብ፣ እንዳይጨነቅ፣ ምን እንዳይል ይከተለዋል። ሌላ ሌላው ይከተለዋል። ስለሚከተለው ይሆንለታል ማለት ነው። ብዙ ጊዜውን አያቃጥልም በሚጠፋ ነገር ላይ ማለት ነው። ምክንያቱም የእግዚአብሔርን ቃል አምናለሁ። የእግዚአብሔር ቃል የሚናገረው እውነት ነው። መንግስቱና ጽድቁን ፈልጉ ሌላ ሁሉ ይጨመርላችኋል የሚለው የእግዚአብሔር ቃል የታመነና ሁላችንም ልንቀበለው የሚገባ የእግዚአብሔር ቃል ነው፣ የእግዚአብሔር ሐሳብ ነው። እና ስለዚህ እግዚአብሔር ይናገራል እና እሱን ሳንሰማ ቀርተን በራሳችን መንገድ ስንሄድ የሚያጋጥሙን ብዙ ብዙ ቀውሶች አሉ እና ያንን በእግዚአብሔር ላይ ማሳበብ አንችልም። መጀመሪያ እግዚአብሔርን እንስማው፣ እንፈትን። እስቲ እግዚአብሔርን ሰምተን በመንገዱ ሄደን እስቲ ጌታን እንፈትነው። እግዚአብሔር እኮ ፈትኑኝ ይላል። በመንገዴ ሂዱና ፈትኑኝ ነው የሚለው። እግዚአብሔር ይመስገን። እና ስለዚህ እግዚአብሔር ይናገራል ለማለት ነው። እግዚአብሔር በዮሐንስ ወንጌል ምዕራፍ 20 ላይ እስቲ ሂዱና መጨረሻው ቁጥር 31 እና 30 እና 31 ይመስለኛል። እሱን ተመልከቱ እስቲ። ዮሐንስ ወንጌል እንዲህ የሚል ቃል አለ። ዮሐንስ ወንጌል ምዕራፍ 20 ላይ ማለት ነው፣ ቁጥር 30 እና 31 ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርት ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ወይ ጉድ! ተጽፏል። ሕይወት ነው አይደል የምንፈልገው? እንግዲህ ቅድም እንዳልኳችሁ ምን ብያለሁኝ? መንግስቱና ጽድቁን ፈልጉ ሌላው ሁሉ ይጨመርላችኋል ብሏል ጌታ አይደለም? ሕይወት ነው የምንፈልገው። ሕይወት ነው መጀመሪያ ማለት ነው። መንግስቱና ጽድቁን ፈልጉ ማለት ሕይወትን ፈልጉ ማለት ነው። የሚበልጠውን ፈልጉ ማለት ነው። ስለዚህ ሕይወትን በተመለከተ ደግሞ የእግዚአብሔር ቃል እንደሚናገረው አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ተጽፏል። የተጻፈው አምነን ጌታ ሕይወት እንዲሆንልን ነው፣ ተጽፏል ይላል። ብዙ ነገሮች ጌታ አድርጓል። ብዙ ነገሮችን ጌታ ሰርቷል። ድንቅ ታምራት፣ ብዙ ነገር አስተምሯል። ሁሉም አልተጻፈም። ቢጻፍ ኖሮ እንደውም ይላል ጸሐፊው የእግዚአብሔር ሰው፣ ቢጻፍ ኖሮ እንደውም ቀለም ሁሉ ባልበቃ ነበረ ብሎ የዛን ያህል ይናገራል። ምን ማለት ነው? በጣም ብዙ ነው እግዚአብሔር ያደረገው ነገር። በወረቀት የተጻፈው ግን ጥቂት ነው። ግን ጥቂትም ይሁን የሚፈለገው ለሕይወት የሚሆን ነገር ስለሆነ የተጻፈው ነገር ከሕይወት አንጻር ጥቂት አይደለም። ከሕይወት አንጻር በቂ ነገር ተጽፎልናል። ሕይወት እንዲሆንልን አምነን በእርሱ ሕይወት እንዲሆንልን ማለት ነው። ይህንን ይናገራል። ስለዚህ እግዚአብሔር አልተናገረኝም ወይም እግዚአብሔር እንዲናገረን ምን ከየት እግዚአብሔር ማን ይናገረን? ማን የእግዚአብሔርን ቃል ያምጣልን? ማን የእግዚአብሔርን ሐሳብ ይናገረን? እንደው ወደ ሰማይ ሄዶ ማን የእግዚአብሔርን ቃል ያምጣልን? ከባህር ማዶ ተሻግሮ ማን ሄዶ ያምጣልን? ወይም ደግሞ እኛ ባህር ማዶ ተሻግረን መሄድ የለብንም ማለት ነው። በሌላ አባባል የእግዚአብሔርን ቃል ፍለጋ በጣም ጌታ ያዝናል፣ ጌታ ያዝናል። እና ስለዚህ እግዚአብሔር ተናግሯል። ጊዜ እንስጥ። የተናገረውን ነገር ወደ ተናገረው ቃል እንምጣ። እግዚአብሔር እዛ ውስጥ መልእክት እግዚአብሔርን እኮ ያወቅነው በቃሉ አይደለም እንዴ? በኢየሱስ ክርስቶስ እኮ ያመንነው በቃሉ ስለተጻፈ ነው፣ በሌላ አይደለም። ስለዚህ ለምን ቃሉን ላይ ትኩረት አንሰጥም? የእግዚአብሔር ቃል ላይ የእግዚአብሔር ቃል የሚገርማችሁ ነገር በዕብራውያን መጽሐፍ ላይ ራሱ ሄዳችሁ ስትመለከቱ እንዲህ የሚል ቃል አለ። ምዕራፍ 1 ማለት ነው። ዕብራውያን ምዕራፍ 1 ላይ ሄዳችሁ ስትመለከቱ እንዲህ ይላል። ከጥንት ጀምሮ ምዕራፍ 1 ላይ ማለት ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይልና እርሱም ይላል፣ ይሄ ልጁ ስለ ልጁ ነው የሚናገረው። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ሁሉ ነገር ተፈጸመ ብሎ ይል ጌታ። እና ስለዚህ ምንድን ነው የሚለው? ለእኛ በልጁ ተናገረን። ፊት በተለያየ መንገድ ይናገር ነበር በነቢያቶች። ተናጋሪው ነቢይም ቢሆን እግዚአብሔር በነቢይ በኩል ቢናገርም አገላለጡ ግን በተለያየ መንገድ ነው። በራእይ ሊሆን ይችላል፣ በድምፅ ሊሆን ይችላል፣ በተለያየ በምሳሌ ሊሆን ይችላል። እግዚአብሔር ይናገር ነበር በተለያየ መንገድ ማለት ነው። ንጉስ ከሆነ ለምሳሌ ዳዊት ንጉስ ከሆነ ንጉሱን እንደ ነቢይ ደግሞ ይጠቀምበትና ሐሳቡን እግዚአብሔር ያስተላልፍ ነበር። ስለዚህ በተለያየ መንገድ ብሎ በነቢያት ብሎ ሲል አጠቃላይ ሰው ከእግዚአብሔር ተቀብሎ የሚያስተላልፍ ከሆነ ያ ሰው እንደ ነቢይ ነው፣ በቃ እንደ እግዚአብሔር ቃል ማለት ነው። ምክንያቱም እዚህ ቦታ እግዚአብሔር ለአባቶቻችን በነቢያት ብቻ በነቢያት ተናገረ ይላል፣ ግን በተለያየ መንገድ ነው። ዳዊት በነቢይነት ነው እንደሚታወቀው። ዳዊት እንደ ንጉስ ነው አይደል? ግን የእግዚአብሔርን ሐሳብ እስካስተላለፈ ድረስ ነቢይ ነው። ዛሬም ቢሆን እንደዛ ነው።
ከጌታ ተቀብለው የሚያገለግሉ ሰዎች እንደዛ ናቸው። እንደዛ ሊቆጠሩ ይችላሉ። እግዚአብሔር አምላክ የተመሰገነ ይሁን። እና ስለዚህ እኔ ዋና ሐሳቤ ምንድን ነው? እግዚአብሔር ተናግሯል። በዚህ መጨረሻ በልጁ ተናገረን ይላል። ተናግሮናል ማለት ነው። የት አለ የተናገረው ካልን ይሄው የእግዚአብሔር ቃል ውስጥ እናገኛለን። እና በዛ መሰረት እግዚአብሔርን መስማት እንችላለን። እና እግዚአብሔርን እንደው ዝም ብለን ጌታ ሆይ ጌታ ሆይ ጌታ ሆይ ጌታ ሆይ ተናገረኝ፣ ኧረ ጌታ ሆይ ኧረ ጌታ ሆይ ፈቃድህን አሳውቅ፣ ኧረ ጌታ ሆይ የምንለው አምላክ አይደለም። እስቲ ማን ነው የጌታን ፈቃድ ለማወቅ የሚቸገር ብላችሁ ብትሉ፣ ጸልዮም እንኳን ጌታ ሆይ ብሎ ጾም ጸሎት የሚይዘው ሁሉ ማን ነው የሚቸገረው ብላችሁ ብትሉ፣ እግዚአብሔር አስቀድሞ በልጁ የተናገረንን የማይሰማ የማይከተል ያ ሰው ነው የሚቸገረው። እስቲ እኛ የእግዚአብሔርን ቃል የምንከተል የእግዚአብሔርን ቃል ሐሳቡን ከእግዚአብሔር ቃል የምናገኝ አይነት ሰዎች ሆነን ወደ እግዚአብሔር እንምጣ፣ ወደ እግዚአብሔር እንጸልይ። በሆነ ጉዳይ ላይ ወደ እግዚአብሔር እንጸልይ። እንደውም ወደ እሱ ሳንመጣ ሁሉ ወደ እንደው እግዚአብሔር ሆይ ይሄ ጉዳይ ብለን ገና እንዴት ነው ነገሩ ብለን ከማለታችን በፊት ራሱ ፈቃዱ ራሱ በቃል ውስጥ ይገለጥልናል። በቃል ውስጥ ይገለጣል። ስለዚህ ጭንቀት አይኖርም ማለት ነው። እግዚአብሔር የተመሰገነ ይሁን። እና even መንፈስ ቅዱስ ራሱ ልንገራችሁ ወደ እውነት ነው የሚመራው። መንፈስ ቅዱስ ወደ እውነት። እውነት ማን ነው? ኢየሱስ። የኢየሱስን እውነትነት ደግሞ በምን ውስጥ ነው የምናገኘው? በቃል ውስጥ እናገኛለን። በሐሳብ ውስጥ እናገኛለን። የእግዚአብሔርን ሐሳብ እናገኛለን። መንፈስ ቅዱስ ራሱ ወደ እናንተ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሏል። እኔ የተናገርኳችሁን ቃል ራሱ ያሳስባችኋል ብሏል። ስለዚህ ቃሉን ይልክ መንፈስ ቅዱስ ራሱ እዚህ ጌታ የተናገረውን ቃል ነው የሚልክልን። የጊዜውን ቃል ይልክልናል። በጨነቀን በቸገረን ጊዜ ሁሉ የሚያስፈልገንን ነገር መንፈስ ቅዱስ ከቃሉ ይሰጠናል ማለት ነው። መንፈስ ቅዱስ የእግዚአብሔርን ቃል የሚቃረን ነገር አይናገርም። የእግዚአብሔርን ቃል የሚቃረን ነገር የሚናገር ነገር ካለ እሱ የእግዚአብሔር መንፈስ አይደለም። እና በዚህ መግባባት አለብን። ስለዚህ ቅዱሳንን የምመክራችሁ እግዚአብሔር እየተናገረ እንዳልተናገረ አንሁን። እግዚአብሔር እንደተናገረ ነው ያለው እና ደግሞ ለሚናገረን ነገር ደግሞ ምላሽ ሳንሰጥ ሌላ ነገር ተናገረን ማለት እንደ እግዚአብሔር ሐሳብ ተገቢ አይደለም። ጌታም ተናግሯል። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ ምለውን አታደርጉም ብሏል ሉቃስ ወንጌል። ስለዚህ በጥቂቱ በሚናገረን ነገር እንታመን፣ ሆነን እንገኝለት። ከዛም በኋላ ራሱ እግዚአብሔር ነው እንደውም ማድረግንም መፈለግንም ማድረግንም ወደኛ የሚያመጣው ራሱ እግዚአብሔር። በቃ እኛ ሕያው ሆነን አንኖርም። በራሳችን ማንነት በድሮ አንኖርም። ክርስቶስ ራሱ በእኛ ይኖራል፣ መኖር ይጀምራል። በቃ ያንን ክብር ያለበትን ህይወት ማየት እንጀምራለን። በጥቂቱ የምንታመን ከሆነ ማለት ነው። ለተናገረን ነገር ምላሽ የምንሰጥ ከሆነ ማለት ነው። Positive እሺ የምንለው ከሆነ ማለት ነው። ከዛ ምን ያደርጋል ጌታ? ሌላ እንደ ፈቃዱ የሆነውን ነገር መፈለግን ወደኛ ያመጣል። ከዛ ያ ብቻ አይደለም ማድረግንም ያደርጋል እያለ ይቀጥል። ያ ማለት ነው እኛ ሕያው ሆነን አንኖርም የሚለው በህይወታችን ይፈጸማል ማለት ነው። እንደዛ አይሻልንም? ያ ነው አይደል የምንፈልገው? ጌታ ያለው ጌታ የሚፈልገውን ፈልገን መገኘት አይደል የምንፈልገው? ጌታ የሚያደርገውን ማድረግ የሚወደውን እሱ የሚያደርገውን አይደል የምንፈልገው? እሱን አድርግ አድርግ አይደል የምንለው? ስለዚህ ጌታ ያንን ያደርጋልና please ቅዱሳን እናስተውል። እግዚአብሔር አጠገባችን አለ። እንደገና ደግሞ ይህ ማለት ቅዱሳንን ጸልዩልኝ አትበሉ ማለት አይደለም። ወደ አገልጋዮችን ጸልዩልኝ ማለት አይደለም። ግን እዛ ላይ ብቻ focus ማድረግ የለብንም። እዛ ላይ ለምን ያው አሁን እንደምንመለከተው በተለይ እግዚአብሔር ይናገርባቸዋል የሚባሉ ሰዎችን ለማግኘት መከራ ነው አይደል? ያው ብዙ መከራ ነው ያለው እና በቀላሉ አይገኙም። ምክንያቱም በጣም ብዙ ሰው ስለሚፈልጋቸው በቀላሉ ማግኘት አይቻልም ማለት ነው። ግን why እንደዛ ይሆናል? እንደውም discouraged ሁሉ እስከ መሆን ድረስ ካለማግኘታችን የተነሳ እነሱን ሰዎች discouraged ሁሉ የምንሆን ሰዎች አለን። እና እንደውም የማይሆን በቃ እነሱን እንደ ክፉ አድርጎ ሁሉ እስከ መናገር መቁጠር፣ የተለያየ ነገር፣ አነሱም ስልክ እንደዚህ እንደዚህ፣ እነሱ ኮሩ፣ የተለያየ ነገር። እዛ ውስጥ ምን አስገባን እኛ? እዚሁ ከጌታ ጋር መገናኘት ስንችል ማለት ነው። ቃሉን እዚህ አጠገባችን በልብ ላይ ሆኖ ቀርቧል እያለ እየተናገረ እና እሺ እናገኛቸው፣ እነሱን የምናገኝ ይጸልዩልን። ግን እነሱም ቢሆኑ ሲጸልዩልን ከእግዚአብሔር ሀሳብ እንደ ቃሉ ከሆነው ነገር ውጭ የሆነ ነገር የሚናገሩ ከሆነ እሱም ትክክል አይደለም፣ ትክክል አይደለም። እኛ እግዚአብሔርን ለመምሰል የሚያስችለንን ወደዛ የሚመራንን የእግዚአብሔርን ሀሳብ ካልነገሩን ምን ዋጋ አለው? እንደውም እኛ ጋር በቃ የግድ መደወል እኮ የለባችሁም፣ እዛው እኮ መገናኘት ትችላላችሁ ከጌታ ጋር ካላሉ ይሄ ትክክለኛ የአገልግሎት አካሄድ አይደለም። እግዚአብሔር አምላክ የተመሰገነ ይሁን እና ይሄን ያህል ካልኳችሁ ዛሬ እንግዲህ ይጠቅማል ብላችሁ ካሰባችሁ share ልታደርጉ ትችላላችሁ እና subscribe ን ብታደርጉ ወደፊት ሳገለግል የእግዚአብሔርን ሀሳብ ሳመጣ notify ያደርጋችኋል፣ ያስታውቃችኋል ማለት ነው። በየስልካችሁ በየኮምፒውተራችሁ ላይ ወዲያው ይመጣል live ስገባ ማለት ነው እና አትቸገሩም፣ አያመልጣችሁም ማለት ነው live ማለት ነው። እና even comment እንኳን ማድረግ ቢያስፈልጋችሁ የተለያየ ነገር live ማድረግ ትችላላችሁ እና share አድርጉት፣ እንደገና subscribe ም አድርጉ፣ ይጠቅማል። እግዚአብሔር አምላክ የጊዜውን ሀሳቡን ሁል ጊዜ ስለሚሰጠኝ እንዳስተላልፍ ስለሚያደርገኝ ያ ነገር ያው ለሰዎች አይደል የሚተላለፈው፣ ያው ለእናንተ እንደማለት ነው፣ ለቅዱሳን። ስለዚህ እናንተም ደግሞ መከታተል ብትችሉ መልካም ነው እላለሁ። እንግዲህ እግዚአብሔር ይባርካችሁ። ይሄን ያህል ዛሬ ካልኩኝ እንግዲህ ሌላ ጊዜ ደግሞ በተመሳሳይ ሁኔታ እንገናኛለን። እስከዛው ሰላም ሁኑ፣ ተባረኩ።